ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 30 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ፕሮግራማችን በቅድሚያ ይቀርባል። በማከታተልም ባሳለፍነው ሳምንት ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን አሰምተን በመጨረሻም የብርጋዴር ጄኔራል አሳምነው ጽጌ ልጅ ወይዘሪት ማህሌት አሳምነው በሰጠችው ቃለ ምልልስ ክፍል አንድ ፕሮግራማችንን እናጠናቅቃለን። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በወያኔ ህወሓት መቅረቡ የሚነገርለት የአማራ ገበሬዎች በስፋት የነፍስ ወከፍ የጦር መሳሪያ መታጠቃቸው አደገኝነትን አስመልክቶ እርምጃ እንዲወሰድ ባቀረበው መመሪያ መሰረት በስልክ የትጥቅ ማስፈታት ዘመቻን ለማስጀመር ከብአዴን አዴፓ ሹማምንት ጋር ምክክር መያዙ ለማወቅ ተችሏል። የአማራ ህዝብ ከየትኛውም የኢትዮጵያ ህዝብ መጠሪያው የሆኑት መፈናቀል፣ መገደል፣ መሳደድ በአጠቃላይ ሰብአዊ ክብሩን በመገፈፉ የራሱን ህልውና ለማስከበር የነፍስ ወከፍ መሳሪያ መታጠቅ የግድ ሆነበትና ታጥቋል፣ እየታጠቀም ይገኛል። በርካቶች ይህ የአማራ ህዝብ በገዛ ራሱ መሳሪያ መታጠቁ ከተለያዩ አቅጣጫዎች በተለይም ከህወሓት፣ ከኦነግና ከኦዴፓ እየተሰነዘሩበት ያሉት ጥቃቶችን ለመመከትና ወደፊት እየተደገሰለት ያለውን ፍጅት ለመቋቋም በመሆኑ ፍትሃዊ መሆኑን አበክረው ሲያስረዱ ይደመጣል። በቤኒሻንጉል በቀስት አማሮች ሲፈጁ፣ በወለጋ ቤቶቻቸው በእሳት እየጋዩ ሴቶች እየተደፈሩ በጥይት ሀብት ንብረታቸውን ጥለው እንዲወጡ ሲደረግ፣ በአጣዬ፣ በከሚሴ፣ በካራ ቆሬ ወዘተ ጥይት እንደ ዝናብ ወርዶባቸው ሲረሸኑ፣ በራያ በወልቃይት ወጣቶች በህወሓት ታጣቂዎች እየታፈኑ መዳረሻቸው እየጠፋ ባለበት የአማራ ህዝብ ራሱን በራሱ ማስታጠቁ ህጋዊ እንጂ በህገ ወጥነት ሊፈረጅ እንደማይገባው ብዙዎች ያስረዳሉ። ይህ የአማራ ህዝብ መታጠቅ ህወሓትን፣ ኦዴፓንና መሰሎቻቸውን እያስደነገጠ መሆኑን ከተለያዩ የበቀል እርምጃዎቻቸው መገንዘብ ይቻላል ተብሏል። ጀነራል አሳምነው ጽጌ የታጠቁ የአማራ ገበሬዎችን በኃይል ትጥቅ ለማስፈታት ዘመቻ ጠንቅ እንዳለው በመግለጽ በክልሉ ሹመኞች ሀሳባቸው ተቀባይነት አግኝቶ በብር ሸለቆ ወታደራዊ ስነ ስርዓትና የመሳሪያ ስልጠና እንዲያገኙ ማድረጋቸው የሚታወስ ነው። ይህ ሁኔታ ለማስቆም ጀነራሉ በመጀመሪያ ከስራ ማስወገድ፣ ከዚያም እንደ ከዚህ ቀደሙ በተቀነባበረ ክስ እስር ቤት መወርወር፣ ሁለተኛ ሁኔታው የማያመች ከሆነ ማስወገድ የሚል ምስጢራዊ መመሪያ ለዋነኞቹ ሹማምንት መድረሱን ከውስጥ አወቆች መገንዘብ ተችሏል። የተፈራው የአማራ ህዝብ መታጠቅ አጠቃላይ የፖለቲካ መልክዓ ምድሩን ወደ አማራ የበላይነት ይለውጠዋል የሚል ስጋት ያደረባቸው ህወሓት፣ ኦዴፓና የተወሰኑ የአዴፓ ሹመኞች በጀነራል አሳምነው ግድያ በወንጀል ተጠያቂዎች መሆናቸው በስፋት ይነገራል። ጀነራል አሳምነው የወሰዱት እርምጃ ራስን ከነፍሰ ገዳዮች የመከላከል እንጂ የፈጠራ ወሬዎቹ መፈንቅለ መንግስት ወይም መፈንቅለ አስተዳደር የሚባሉት የነፍሰ ገዳዮቹ ማደናገሪያዎች ናቸው ተብለዋል።
በባህር ዳርና በአዲስ አበባ ከደረሰው ጥቃት ጋር ተያይዞ አገዛዙ የሚያካሂደው እስርና አፈና እየተጠናከረ ከመሆኑም በላይ እስሩ የሐሳብ ነፃነታቸውን ተጠቅመው ትችት የሰነዘሩትን ሁሉ እያጠቃለለ መሆኑ እየተነገረ ነው። ከአማራው አካባቢና ከአዲስ አበባ በርካታ ዜጎች እየተያዙ መሆናቸውን መረጃዎች ይጠቁማሉ። ከመፈንቅለ መንግስቱ ጋር ግንኙነት አላቸው በሚል ከተያዙት መካከል አንደኛው አቶ ማስተዋል አረጋ የተባሉት የገቢዎች ሚኒስቴር ባልደረባ የነበሩት ሲሆን ግለሰቡ ከጥቂት ጊዜ በፊት ተቋሙ ከወያኔ የበላይነት ወደ ኦህዴድ የበላይነት ተሸጋግሯል የሚል ሐሳብ በአስራት ቴሌቪዥን ላይ በመናገራቸው ከስራ የተባረሩ መሆናቸው ይታወቃል። መፈንቅለ መንግስት ሊያደርጉ አድመዋል በሚል የጥርጣሬ ውንጀላ በቁጥጥር ስር ውለዋል የተባሉት በሪሁን አዳነ፣ ማስተዋል አረጋ፣ ስንታየው ቸኮል፣ መርከቡ ኃይሌና ጌዲዮን ወንደሰን በጨለማና ቀዝቃዛ ክፍሎች ታስረው እየተሰቃዩ መሆናቸው ተነገረ። ይህ የተገለጸው በእስረኞቹ ጠበቃ በሄኖክ አክሊሉ ሲሆን ሁኔታውን ይፋ ያደረገው በፍርድ ቤት ትዕዛዝ እስረኞቹን ስለ ሁኔታቸው አነጋግሮ መረጃ ካገኘ በኋላ ነው። እስረኞቹ በጨለማና ቀዝቃዛ ክፍሎች ውስጥ ከመታሰራቸው በተጨማሪ በቀን አንድ ጊዜ ብቻ ለመጸዳዳት እንደሚወጡም በተጨማሪ ተነግሯል።
በባህር ዳር ከተከሰተው መጠፋፋት አንስቶ በበርካታ የሀገሪቱ አካባቢዎች አፈናና እስራት በስፋት እየተካሄደ መሆኑን ከተለያዩ አቅጣጫዎች ከሚደርሱን መረጃዎች መገንዘብ ችለናል። በሐረር፣ በወለንጭቲ፣ በአዲስ አበባ፣ በጎንደር፣ በጎጃም፣ በወሎ፣ በሸዋ ወዘተ በርካቶች እየታፈኑ ወደማይታወቁ ቦታዎች እየተወሰዱ መሆናቸው ሲታወቅ ከጥቂቶቹ በስተቀር ሌሎቹ ፍርድ ቤት ያልቀረቡ ከመሆናቸውም በላይ የት እንደታሰሩ እንደማይታወቅ ከተለያዩ ቤተሰቦች ከተገኘው መረጃ መገንዘብ ተችሏል። በአዲስ አበባ በተለያዩ ቀናት በተለያዩ አውራ ጎዳናዎች ድንገተኛ ፍተሻዎች እየተካሄዱ ሲሆን በፍተሻው መታወቂያ የሌላቸውና መታወቂያው ላይ አማራ የሚል ያለበት እየታፈሱ መወሰዳቸው ከዓይን እማኞች መገንዘብ ችለናል። ይህ በእንዲህ እንዳለ የጀነራል አሳምነው ጽጌ ባለቤት ወንድም እና ሌሎች ዘመዶች እየታደኑ መታሰራቸው የታወቀ ሲሆን የእስራቱ ሰበብ ሰዎቹ ስለ ጀነራሉ በጎ እውነት ሊናገሩ ስለሚችሉ ይህን ለማፈን ሊሆን እንደሚችል ብዙዎች ይናገራሉ።
በአዲስ አበባ እየተስፋፋና እየተንሰራፋ የመጣውን ልመና ለማስቀረት የከተማዋ አስተዳደር የሕግ ረቂቅ ያዘጋጀ መሆኑ ተገለጸ። የሕግ ረቂቁ ሰጪዎችን ለመቅጣት የታቀደ መሆኑም ተገልጿል። ለችግረኞችና ለስራ አጦች ቋሚ ስራ አዘጋጅቶ አስተማማኝ ገቢ የሚያገኝበት ሁኔታ እንደመፍጠር ልመናን በሕግ ለማስቆም ማቀዱ የአስተዳደሩን ምንነት በገሃድ ያሳየ ሲሆን ሰጪዎችን በሕግ ለመቅጣት የመነጨው ሐሳብ ኢሰብአዊና ኢሞራላዊ ነው የሚሉ በርካቶች ናቸው። የኤሌክትሪክ ስርጭት ፈረቃ ሊቀጥል እንደሚችል ታወቀ። በይፋ የታወጀው የኤሌክትሪክ ስርጭት በሰኔ መጨረሻ እንደሚያበቃ መነገሩ የሚታወስ ሲሆን ላልተወሰነ ጊዜ እንደሚራዘም መረዳት ተችሏል። ይህ የኤሌክትሪክ ስርጭት ይፋ ሳይደረግም ዓመቱን ሙሉ በተደጋጋሚ ይቆራረጥ እንደነበር የሚታወስ ሲሆን ለፈረቃ መጀመር የተሰጠው ምክንያት ከእውነት የራቀ ለመሆኑ በስፋት መዘገቡ የሚታወስ ነው። የግድቦቹ ችግር መቀየር የሚገባቸው በየግድቦቹ የሚገኙ የኤሌክትሪክ መሳሪያዎችና ተያያዥነት ያላቸው ሌሎች መሳሪያዎች ሲሆኑ ግዢውን ለመፈጸም የውጭ ምንዛሬ ባለመኖሩ ችግሩ እየተባባሰ ሊሄድ እንደሚችልና ምናልባትም የፈረቃው ጊዜ እንደሚራዘም ለጉዳዩ ቅርበት ካላቸው ወገኖች መገንዘብ ተችሏል። ከዚህ በተጨማሪም ግድቦቹ በደለል የተሞሉ በመሆናቸውና የደለል ጠረጋ ለማካሄድ ከፍተኛ ገንዘብ ስለሚጠይቅ ይህም ችግሩን እያባሰው ሊሄድ እንደሚችል ብዙዎች ስጋታቸውን ሲሰነዝሩ ይሰማል።
የኢትዮጵያ ንግድ ባንክ ሰራተኞች ማህበር ለባንኩ የበላይ አመራሮች በሰራተኞች ላይ እየደረሰ ያለውን በደል ዘርዝሮ በህብረት ስምምነቱ መሰረት ጥያቄ በተደጋጋሚ ቢያቀርብም ሰራተኞቹ ለእንቅስቃሴ እየተጋፋፉ መሆናቸው ታውቋል። በህብረት ስምምነቱ መሰረት የሳምንት ስራ 41 ሰዓት ሲሆን ባንኩ በማናለብኝነት 48 ሰዓት ሰራተኞች እንዲሰሩ እያስገደደ መሆኑና የእድገት መስፈርቶችም ከህብረት ስምምነቱ ውጪ የሆኑ በመሆናቸው እንዲስተካከሉ የንግድ ባንክ የሰራተኞች ማህበር ለሰራተኛና ማህበራዊ ቦርድ ጥያቄ አቅርቦ ውሳኔ እየተጠባበቀ መሆኑን መገንዘብ ተችሏል።
የኮሚቴ ጋጋታ ፋይዳ ቢስ መሆኑ ተነገረ። በዚህ በአንድ ዓመት በመደመር ስም ትርምስ በሰፈነበት ከምን ጊዜውም በላቀ ብዛት ያላቸው ኮሚቴዎች እየተቋቋሙ መሆናቸው ችግሩን ከማባባስ ውጪ አንዳች ፋይዳ እንዳላስገኙ በርካቶች በምሬት ሲገልጹ ይሰማል። የሰላም ኮሚቴ፣ የድንበር ኮሚቴ፣ የብሮድካስት ኮሚቴ፣ የገበያ አረጋጊ ኮሚቴ፣ ግሽበትን አረጋጊ ኮሚቴ ወዘተ የተሰኙ መቋቋማቸው የሚታወስ ሲሆን ከስያሜያቸው ባለፈ በተጨባጭ ምንም አለማንቀሳቀሳቸውን በማንሳት ብዙዎች ትዝብታቸውን ሲገልጹ ይሰማል። ለምሳሌ የሚነሳው የግሽበት ምንጩ ራሱ ዘረኛው አገዛዝ ከገንዘብ ህትመት ስርዓት ውጪ ባለመቶ ብር ኖቶችን በብዛት እያተመ በገበያ ውስጥ በማሰራጨቱ የብርን የመግዛት አቅም እያደቀቀው እንዳደቀቀው እየታወቀ የግሽበት አረጋጊ ኮሚቴ እንዲቋቋም ማድረጉ የሕዝብን ተቃውሞ ጸጥ ለማድረግ የታሰበ መሆኑን መገንዘብ እንደማያዳግም ብዙዎች ያስረዳሉ። ለዕለቱ የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
በሞትህ ነግደው በታሪክ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርእይ መጠቀም የምትችሉ መሆኑን እንገልጻለን።
ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል!
ወዴት እየሄድን ነው? ደጉ የኢትዮጵያ ሕዝብ በከፊልም ቢሆን እድል ሰጥቷቸው ነበር።
ወያኔን አገለልን ያሉት እውነት መስሎት ኢትዮጵያ ኢትዮጵያ ሲሉ አምኖ በተካሄደው አደናጋሪ የቅስቀሳ ዘመቻ ተደናግሮ ትብስ ሳይሆን ትሻል ይሆኑ ይሆን ብሎ በተስፋ ግን ሹሞቹ አላስቻላቸውም። ሳይውል ሳያድር ማንነታቸውን ገለጹ። ሱስ ያሉት ኢትዮጵያዊነት ወዲያውኑ ተነነ። ጽንፈኛ ዘረኞችን በክብር እንግድነት ጋበዙ። የሕዝብን የወያኔ ኢህአዴግ ይወገድ ጥያቄ አናከብርም ከማለታቸው ሌላ የምን የሽግግር መንግስት እኔው ነኝ የማሻግራችሁ ብሎ የወያኔው ኮሎኔል ተሳለቀብን። ምትሃት ቡድኖችን ኮለኮሉ። የባዕድ ቅጥረኝነታቸውን ደግመው ደጋግመው አሳዩ። ከመቅጽበትም አስቀያሚ መልካቸውን በጌዲዮና ቡራዩ አሳዩን። የቀጠለውን የምናውቀውና በስቃይ እየኖርነው ያለነው። ሹሙ አገራችንን ሊጎዳና ሊያዋርድ መምጣቱን ከጠዋቱ ነው ያሳየን። በነፍሰ ገዳዩ ኢሳያስ ፊት ሲቅለሰለስና የሀገር ክብር ሲያዋርድ ብቻ ሳይሆን ለነሳውዲም ሲሰግድና አሜሪካ በሰጠው አማካሪዎች ራሱን ሲክብ፣ ዋናው ግን አማራ ክርስቲያን በምንጫ ማረድ ነው ያለውን ወንጀለኛ የክብር እንግዳ ብሎ ሲያቅፍና አጋሩን አስመራ ድረስ ልኮ ኦነግን ተለማምጦ ሲያስገባም ነው። የመጀመሪያ እንግዶቹና ዛሬ የኦዴፓ አባል የሆኑት የአሶሳ በደኖ ወንጀለኞችን እነ ሌንጮን ይጠቅሷል። የኢትዮጵያን ሰንደቅ ዓላማ በኦነግ ባንዲራ ለመተካት የሰጠውን እድልና ማበረታቻ ያስታውሷል። ከመቅጽበት በዋና ዋና ተቋሞችና ቦታዎች የብሔረሰቡንና የሃይማኖቱን አባሎች ሾሞ ዳግማዊ ወያኔ ሆነብን። ድሮስ ምን ኖሮ ማለትን አስከተለ። በአንዲት ጥቂት ዓመት ውስጥ ዘረኛው አገዛዝ መቀጠሉና በአስከፊ መልኩ ወንጀል ሊሰራ መነሳቱ ተረጋግጦ የተደቀነውን የተክለሰብ ባለቤት ሊሆን የከጀለው ሹም እየከሰረ ዋሾና የከፋ ዘረኛ ሆኖ ተጋለጠ። በየቦታው በመዞርም ሲለፍፍና በማያውቀው ሁሉ አዋቂ ነኝ ብሎ ሲቀባጥር ጥራት ነጠቅነቱንና ዶክተር የተባለው ያው እንደ ወያኔ መሀይም ዶክተሮች መሆኑን አስመሰከረ። ሹሞቹ የኦሮሞ ጠባቦችና በዋናው ደግሞ የፍጹም ስልጣን ጥመኞች ናቸው። የሽግግርን ሂደት እምቢኝ ብለው የገለማውን የምርጫ መንገዳቸውን ሊጓዙበት መነሳታቸው ይህንኑ ያረጋግጣል። ስርዓት አልበኝነትን በዘረኝነት አጅበው አስነውብን ሰላምን በሀገር ያለ ይመስል የወያኔ ምርጫ ሕግ የተቀየረ ይመስል ምርጫ ብለው የሚያሾፉብን አንድም ንቀት መሆኑን ሕዝብ አላጣውም። ግደይ በመገርሳ ተተካ እንጂ ለውጥ የለም ብሎ ሕዝብ ለመደምደም ወዲያውኑ ተገዷል። ሁሉም ዜጋ እንደሚያውቀው የኦሮሞ ሕዝብ ለመብቱ መከበር ለረጅም ዓመታት ያደረገውን ትግል በማይወክል መልክ የተመሰረተው ኦነግ ኦሮሞ ኢትዮጵያዊ አይደለም በሚል ሐሰት ራሱን በጥብጦ ነፃ ኦሮሚያን ማቋቋም ነው ግባችን ብሎ የቆየ ነው። የአይጥ ተማሪ ድንቢጥ እንበልና ኦነግ ሻዕቢያን ኮርጆ የኢትዮጵያ ቅኝ ተገዢ ነን ማለቱና አሁንም በመርሃ ግብሩ ይህን አቋም ማንጸባረቁም የሚታወቅ ነው። ኦነግ በኦሮሞ ሕዝብ ትግል ውስጥ በጠርዝ የፖለቲካ ምድረ በዳ የከረመ ሲሆን ባገኘው ዕድልም መሪዎቹ ከመጣው ባለነፍጥ ጋር ለመግጠምና የስልጣን ፍርፋሪ ለመካፈልም ወደ ኋላ ሲሉ አልታዩም። ፋሽስቱ ደርግ ሲመጣ ዋና አጃቢና ቀበልተኛ ታጣቂ ሆነው ወንጀል ፈጽመዋል። ፋሽስቱ ደርግ ለሕዝብ ለኦሮሞም ጭምር የማይጠቅም ነው ብሎ አምርሮ የታገለው ግን ህብረ ብሔሩ ኢህአፓ መሆኑን ሕዝብ አልረሳም። ወያኔ ለስልጣን ሲደርስም መለስ ዜናዊን በሕገ ወጥነቱ እንዳያጅቡት ቢመከሩም እነ ሌንጮ ሱዳን ተጫነን በሚል ኸርማን ኮሆን ወደ አዘጋጀው የእጅ መስጫ ጉባኤ ወደ ለንደን አምርተው ሌንጮ ራሱ እንዳለው የበይ ተመልካች የግድግዳ ዝንብ ሆነው ተቀለደባቸው። ወያኔ ሽግግር ሲልም ከድጋፍ ውጭ ምንም ሳያሰሙ ያው 12 በርጩማና ሹመት ቢጤም ተሰጥቷቸው ሳይውል ሳያድር ከገዛ ሀገራቸው ውጡ ብሎ መለስ ዜናዊ ሲያስወጣቸው ሌንጮና ዲማ ቤተ መንግስት ሄደው ከመለስ ተላቅሰው መውጣታቸውን ወያኔ ወደ 20 ሺህ የሚቆጠሩ ዜጎችን ኦነግ ብሎ ይዞ ባለበት ታሪክ ይመሰክራል።
ለማይረባ ስልጣን ሲበቁም እድል አገኘን ብለው የጥፋት ጉዟቸውን መያያዛቸውን እነ ኢብሳ ጉተማ የትምህርት ሚኒስቴር ተብለው በሰሩትም ታዝበናል። መላው የኦሮሞ ሕዝብ ግን ለወያኔ ሳይገብር ተለጣፊውን ኦህዴድንም ጨምሮ ሲታገል እንደነበር ታሪክ ያስታውሰናል። ይህን ሁሉ ወደ ኋላ መለስ ብለንና ጫና ሰጥተን ለማንሳት የፈለግነው ኦነግ ከስረ መሰረቱ በጸረ ኢትዮጵያ ጸረ አማራ ቅኝት በመጠመዱና በተለይም ለጸረ ኢትዮጵያ አረቦች፣ ለወያኔና ሻዕቢያ እንዲሁም ለሚስዮናዊ ክፍሎች በመስገዱ ኢትዮጵያዊ የሆነውን የኦሮሞ ሕዝብ ጥቅም ከቶም ሊያስጠብቅ ሳይችል ሲኳትን የከረመ ስብስብ ሆኖ ቆይቷል። ከሕዝብ ተነጥሎ በሻዕቢያ ጉያ በመግባቱ ከሌሎች ኢትዮጵያውያን ኃይሎች ጋር ሊተባበር የሚችልበት ሁኔታ ጥርቅም ብሎ በተጨባጭ መዘጋቱም በገቢርና በተጨባጭ የታየ ነው። ኢህአፓ ከኦነግም ከኦጋዴን ግንባር ለመነጋገር በሞከረበት በኢትዮጵያ ስር አንሆንም ወይም አይደለንምና እናንተም ብትሆኑ ትምክህተኛ አማሮች ናችሁ የሚለውን ምላሽ ብዙ ጊዜ እንዳገኘ አልረሳንም። ወያኔን ለመጣል ህዝብ ሲተባበርና በተለይም በኦሮሞውና አማራው መሃል ኦነግም ወያኔም የገነቡት ግድግዳ ሲፈርስ ለቅሶ የተቀመጡትም ለዚህ ነው። የህዝብን ትግል አሜሪካና አረቦች ተመሳጥረው ሲያፍኑና ኦህዴድን ሲያመጡ ይህ ቡድን ሲያኩት ኦነግ ነው እንደተባለው ሁሉ ባለሜንጫ አባሎቹንና ኦነግን ጋብዞ አቅፎ በሀገር አሰማራ። ዘረኞች ተፈልገው በሁሉም መስክ ተሾሙ። በጠራራ ፀሐይ ኦነግ 19 ባንኮችን ዘርፎ ገንዘብ ሲሰበስብ ለባለሜንጫዎቹ ሚዲያ ደግሞ ሹሞቹ ራሳቸው ግማሽ ሚሊዮን ብር እርዳታ ሰጥቶ ይህን መሰል እርዳታ ለሌላ እንኳን አማራውን ገደላችሁ ያላቸው ሚዲያም በቅርቡ ለግሰዋል። የጠገበው ሲሄድ የተራበው መጣ እንዲሉ እነዚህ ዘረኞች ደግሞ ጭራሽም ለከትና ይሉኝታን የማያውቁ ሆነው ህዝብን በስጋት ላይ ጥለዋል። አዲስ አበባ የኛ ማለታቸው ብቻ ሳይሆን መጤ ይውጣ ብለው ባለቤቱን ህዝብ ሊያባረሩም ተነስተዋል። ይህን የተቃወሙትን ይኸው እያሳደዱ ናቸው። ላልተፈቱት የፖለቲካ እስረኞች በሺዎች የሚቆጠሩ አዲስ አጀብ ልከውላቸዋል። ግራ ቀኙን እያፈሱ ናቸው። የሹሞቹና የነ ኦነግ ህብረት ማለትም የነ ኦነግና ኦህዴድ ጥምረት ለኢትዮጵያ መከራና ስቃይ አብሳሪና ለህልውናዋም አደጋ ሆኖ እነሆ ተገኝቷል። የኦነግ ወይም የጠባብ ኦሮሞዎች የፖለቲካ መስመር ከታሪክ የተጣላ ሲሆን ዋና ይዘቱ ኦሮሚያ በሚል ግንጠላን እውን ማድረግና ጠላት የሚሉትን አማራ ህዝብ መፍጀት ነው። የአኖሌ ሐውልት ብለው ሲመሰርቱ በመስራች ኮሚቴው ሹሙ እንደነበረበት እናውቃለን። ካረፉ ምዕተ ዓመት ባለፋቸው አጼ ምኒልክ ላይ የሐሰቱን ዜና እየረጩ ጥላቻን ለትውልድ ለማስተላለፍ ሲባክኑ የቆዩ ሲሆን ዛሬም ከስልጣን ቦታ ሆነው ተግባራዊ ሊያደርጉ እየጣሩ ናቸው። የኦሮሞን ህዝብ ኢትዮጵያዊነት አጥብቀው በመካድና ታሪክን የማያውቁ ወጣቶችን በጥላቻ በመቃኘት ወንጀል ላይ መሰማራታቸውም ይኸው እየታየ ነው። ራሳቸው ከደርግ ተባብረው በኦሮሞም ላይ ጭምር የፈጸሙትን ወንጀል የፈጁትን የሸዋ ኦሮሞ አያነሱም። አሁንም መሰረታዊ አቋማቸው ያው ነው። በኢትዮጵያ ለውጥና ዴሞክራሲ የሚገኘው በህዝባዊ ስርዓትና በእኩልነት መንገድ እንጂ በተወሰነ ብሔር የበላይነት አለመሆኑ ቢነገር ቢነገር አልገባቸው እንዳለ አለ። በጠላትነት ፈርጀው እየገደሉና እያፈናቀሉትም ያለው ህዝብ በቃኝ ብሎ ሲነሳ መሄጃ እንደሚያሳጣቸው መገንዘብ የቻሉ አይመስልም። ከቤታቸው ጨምሮ ሹሞቹ ህዝብን መዝለፍም ጀምረዋል። በመፈንቅለ መንግስት ሽፋን ያካሄዱት ሴራ ቀደም ብሎ በአማራው ላይ የተጠነሰሰና አሁንም እየቀጠለ ያለ ዘረኛና የዘር ማጽዳትን ከግብ ሊያደርስ የታቀደ ነው። ቅጥረኛቸው ከሆን ተብየው ለገንዘብ ሲል ቢደግፋቸውም ብዙዎቹ ግን ይህ ጸረ አማራ ዘመቻ ወዴት እንደሚያመራ ማወቅ አልተሳናቸውም። ከፊታችን የተደቀነው አለምንም ጥርጥር የኢትዮጵያን ሕልውና በአደጋ ያስገባ አገዛዝ መኖሩን ነው። በጀመሩት ከቀጠሉ የማያሸንፉት ግን አገርን ሊጎዳ የሚችል የእርስ በርስ ጦርነት ውስጥ ሊዘፍቁን ተነስተዋል። ዘረኛ የበላይነታቸውን ለማስፈን በሚጥሩበትም አማራንም ሌላውንም ሊፈጁ ወስነዋል። ከደቡብ ሱዳን ባመጡት ኑዌር አኝዋኩንና ኢትዮጵያውያንን በጋምቤላ የመፍጀት ዘመቻቸው ላይ አሉ።
ቅማንት በሚል አማራውን እንዲሁም ጉራጌውንና ሌላውን ሁሉ እያፋጁ ናቸው። ከዚህ ሁሉ ጀርባ ምንም እሽ ያልተባለው ወያኔ አድብቶና ሹሙን እየዘወረም አለ። ወያኔ ኢህአዴግ ቀጥሎብናል። ደማችን የፈሰሰው ይህ እንዳይሆን እንደነበረ አልረሳንም፣ አልዘነጋንም። የወያኔ ተቀጥላዎች፣ ቡችሎችና ጨብጫቢ ባንዳዎችና አንጃዎች ከሹሞቹ ጎን መቆማቸውንም የጠበቅነው ነውና ዛሬ በአማራው ሕዝብ ላይ ሲዘመር ደጋፊ መሆናቸው ብዙም አላስገረመንም። ግም ለግም ካልናቸው ዓመታት አልፈዋል። ስለዚህም ኢትዮጵያ እንድትፈርስ ሕዝቧም ወደ እርስ በርስ ሶማሊያዊ ብጥብጥና ፍጅት እንዲገባ ከቶም አንሻምና ይህን ዘረኛ አገዛዝ በሁሉም መስክ ታግለን ለማስወገድ ህብረታችንና ክንዳችንን አጠናክረን መነሳት አለብን። በተራ ተራ ሲፈጁን በዝምታ ማየት መቀበል በራሳችን ላይና በሀገራችን ላይ ወንጀል መፈጸም ነው። ወያኔ ኢህአዴግን በሁለገብ ትግል እናስወግድ። ኢትዮጵያና ኢትዮጵያዊነትን በደማችን እንጠብቅ። ውድቀት ለዘረኞች ባንዳዎችና አንጃዎች ሁሉ አል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ማያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
አይ ነፍጠኛ አልከኝ። ነፍጠኛ? አዎ ነፍጠኛ። አዎ ነፍጠኛ ነኝ።
ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መሳ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመተር አሞራው ውብነህ ቢትወደድ አዳነች ያጃጋማ ኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ ባልቻ አባ ነፍሶ እና አብርሃም ደግሞ ጫ በላይ ዘለቀ አሉላ አባ ነጋ እምዬ ምኒልክ ጣይቱ ብጡል ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ።
ሰላም ጤና ይስጥልኝ። ውድ የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካቾች በሙሉ፣ ኮሎኔል አብይ አህመድ ከመጣ ጀምሮ ዘርን መሰረት ያደረገ ግድያ፣ ማፈናቀልና በተቀነባበረ የመንግስት ሴራ የተለያዩ ንጹሃን ኢትዮጵያውያን ዜጎች በግፍ ተገድለዋል። በዚህ ባሳለፍነው ሳምንት ብቻ ብርጋዴር ጀነራል አሳምነው ጽጌን ጨምሮ የተለያዩ ባለስልጣናት ምንነቱ ባልታወቀ ምክንያት ተገድለዋል። ከብርጋዴር ጀነራል አሳምነው ጽጌ ግድያ ጋር በተያያዘ ሙሉ በሙሉ በሚጣረስ መልኩ ያገዛዙ ሚዲያዎችና አጃቢዎቻቸው የተሳሳተ መረጃ ሲያስተላልፉ ቆይተዋል። ይህንን አስመልክቶ የኢህአፓ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ድምጽ የሆነው ፍኖተ ዲሞክራሲ ፍኖተ ራዕይ ብርጋዴር ጀነራል አሳምነው ጽጌ የበኩር ልጅ ማህሌት አሳምነው ጽጌ ጋር በአባታቸውና በቤተሰቧ ላይ የተፈጸመውን እየተፈጸመም ያለውን ግፍ የገለጸችበትን ቃለ ምልልስ ይዘን ቀርበናል። ተከታተሉ። እሺ እንግዲህ ማህሌት አሳምነው ጽጌ በመጀመሪያ በአባትሽ በብርጋዴር ጀነራል አሳምነው ጽጌ ላይ ስለደረሰባቸው ኢሰብአዊ ግድያ እናንተም ልጆችና ባለቤታቸው እንዲሁም የቅርብ ዘመዶቻችሁ ስለደረሰባችሁ ሐዘን በፍኖተ ዲሞክራሲ ሬዲዮና በፍኖተ ራእይ ተመልካቾች ስም ከልብ እናዝናለን፣ አዝነናልም። ማህሌት፣ አባትሽ ምን አይነት ሰው ነበሩ? መቼ በስልክ ተገናኛችሁ?
ያው ስለ አባቴ ከአባትነት ውጪ ሌላ ምንም የማውቀው ነገር አልነበረም። ለመጨረሻ ጊዜ አርብ አግኝቼው ነበረ በስልክ፣ ሁሉ ነገር ሰላም ነበር። ላይ ከዛ ቅዳሜ ድጋሚ ያው social media ላይ ሳይ ምናምን ነገር ስደውል ስልኩ አይነሳም። ይህ ነገር ከተፈጠረ በኋላ ደጋግሜ ሞከርኩ ሞከርኩ፣ ላይ ኦንላይን ላይ ነበረ WhatsApp ምናምን እስከ 10 ሰዓት አካባቢ ላይ በኢትዮጵያ እስከ ምሽቱ 4 ሰዓት አካባቢ ኦንላይን ነበረ። ምንም ደጋግሜ ሞክር ሞክር አላነሳም። ከዛ እናቴ ጋር ደወልኩኝ። ያ ችግር ተፈጥሯል፣ እኛም እንዳንቺ ነው እየጠበቅን ነው አለች።
እናትሽ ሀገር ቤት ናቸው የነበሩት በሰዓቱ?
ነበረች። አዎ።
እሺ ማህሌት፣ እንደው አባትሽን ድንገት ነው መጥተው የወሰዷቸው ወይስ እንደው እንዳጋጣሚ ከስራ ሲመለሱ ጠብቀው ነው የያዟቸው?
እኔ ያው እዛ ስለማልኖር ያየሁት ነገር የለም። ገብቶሃል? እንደ ሰው ነው ላይ በእንትን የሰማነው፣ ግን ቀን ምሳ ሰዓት ላይ ቤት ገብቶ ምሳ በልቶ እንደወጣ ሰምቻለሁ በሰላም የዛን ቀን ችግር ተፈጠረ የተባለ ቀን።
እንደው ግን
ከዛ ውጪ በቃ ሰማን እንዲህ አይነት ችግር ተፈጠረ አለን። ከዛ በኋላ እሱንም አግኝተን ሊያስረዳን አልቻለም። መልሼ ማዘር ጋር የመጨረሻ ሰዓት ላይ 2 ሰዓት ከምናምን 2 ሰዓት ከሩብ አካባቢ ነው ደውሎላት በቃ ትንሽ ችግር ተፈጥሯል እደውልልሻለሁ አለ። ከዛ በኋላ እሱም መልሶ አልደወለም። እየሰማነው ነገር የለም። እንደዚሁ ከ2 ቀን በኋላ ተገደለ ተብለን ሰማን።
ስለዚህ የአባታችሁን መዳረሻ ለሁለት ቀን አታውቁም ነበር ማለት ነው አይደል?
አናውቅም።
ስልካቸው ላይ ቢደወልላቸው ለማንም አይመልሱም ነበር ማለት ነው።
ዝግ ነበር። እኔም ከዚህ ስሞክር ዝግ ነበር። ከኢትዮጵያ ማዘር ቤተሰቦች ሞክሩ ዝግ ነበር።
ስለዚህ አባትሽ ከጠፉ ከሁለት ቀን በኋላ መሞታቸው ታወቀ ማለት ነው። አንቺ መቼ ወደ ሀገር ቤት መጣሽ?
እኔ ኢትዮጵያ የቀብሩ ቀን ነው የገባሁት። ኢትዮጵያ ሮብ ነው የገባሁት።
እሺ ምናልባት እስቲ ስለ አባትሽ አስረጅ። ምክንያቱም እየተነገረን ያለው ነገር ከምንድነው ከጠቅላይ ሚኒስትሩም ከሌሎቹም አባትሽ ብርጋዴር ጀነራል አሳምነው ጽጌ ጥፋተኛ እንደሆኑ የመፈንቅለ መንግስትም አስበው እንደነበረ ከሌሎች ግብረ አበሮች ጋር በማለት ተወንጅለው እንደነበርና ከዛ በኋላ ደግሞ የተለያዩ ሚዲያዎች የተለያዩ ሰዎችን እያቀረቡ የሚጣረስ እርስ በርሱ የሚጣረስ መረጃ ነበር ሲያሰሙን የነበረውና አንቺ ከቤተሰቦችሽ ጋር ማለት ስለ አባትሽ እስቲ ንገሪኝ። አባትሽ ምን አይነት ሰው ነው?
እኔ አሁን በሚወራው በሚባለው መልኩ እውነት ለመናገር አባቴን አላውቀውም። በእንደዚህ አይነት ባህሪውን በሚባለው ለእውነት ሁሌም እንደሚቆም አውቃለሁ። ሁላችንም ልጆቹም ቤተሰብም ሁሌም እውነት ተከተሉ ነው የሚለን። በጣም ፈሪሃ እግዚአብሔር ያለው ሰው ነው። አባታችን ለአያታችን በጣም የቤተክርስቲያን ሰው ናቸው። እዛው ነው የሚውሉት። እናቱም እንደዚህ የቤተክርስቲያን ናቸው አያቴ። እሱም በጣም ፈሪሃ እግዚአብሔር ያለው ሰው ነው። ለትልቅም ለትንሽም የሚታዘዝ የሚያከብር ሰው ነው። እንጂ የሚወራው ነገር ጋር ጭራሽ እንደዚህ አይነት ማንነት ያለው አባት አይደለም።
እሺ እንግዲህ የቤተሰቦችሽ ሁኔታ አሁን ላይ ዛሬ ላይ ምን ይመስላል? እንዲሁም የቀብር ስነ ስርዓቱስ ምን ይመስል ነበር?
አሁን ቀብር በስነ ስርዓት ያው ገብቷል። አንዳንዴ ሳስበው እንደውም ለእኛ እንደ ቤተሰብ አጣ ነው like ለእኛ ስቃይ ሆነብን እንጂ ለሱ እረፍትም አልነበረውም። ሁሌ በጣም ስራ፣ በጣም ጭንቀት፣ በጣም ብዙ ነገር ገብቷል። በዚህ ይሄን 9 ዓመቱን ሙሉ እስር ቤት ሆኖ አሳለፈ። አሁን ላይ አንድ አመት በስነ ስርዓት ደስታችንን እንኳን አጣጥመን አልጨረስንም ነበር። ገና 2 ዓመት መሀል ላይ ነገር መፈጠሩ ያሳዝናል። እና ቀብሩ በተሳካ ሁኔታ ያው ብዙ በነበረበት ተፈጽሟል። ከዛ በኋላ ምንም ያው ብዙ አልቆየሁም። አሁን ተመልሻለሁ። አጋጣሚ እዚህ ከገባሁ በኋላ ደግሞ እናቴን አስረዋታል። አሸዋ ሜዳ አካባቢ የሚባል ፖሊስ ጣቢያ ነበር የነበረችው። አድራ አሁን ጠዋት ላይ ደግሞ ሌላ ቦታ ወስደዋታል ተብሏል። አዶን ምን እንዳለ ወንድሙም የት እንዳለ አናውቅም። ኃይሌ ቤቱን ፖሊስ check ያደርጋል ይላል። ያው ለቀብርም አላየነውም እስካሁን የሰማነው ነገር
ስለዚህ ቀብር ላይም አልተገኘም ማለት ነው።
ነው። ቀብር ላይም አልመጣም፣ አልተገኘም። ምን እንደሆነ አላውቅም። በቃ እሱን ነው ገብቶሃል። ሀዘናችንን እንኳን በስነ ስርዓት አንዱ ገና ሳይወጣልን በላይ በላይ ላይ ጨምሮ ነገር ትንሽ።
እንግዲህ ህዝቡን ግራ ያጋባውና ጥያቄ እንዲፈጠር ያደረገበት ነገር ቢኖር ኮሎኔል አብይ አህመድን አባትሽ በአንድ ወቅት በባህር ዳር ለእስራኤል ህዝብ የመጣ ወይ የተነሳ ሙሴ ነበር፣ ለኢትዮጵያ ህዝብ ደግሞ አብይ አህመድ መጥቷል ብለው ነበር። እና ዛሬ ላይ እየተፈጠረ ያለው ነገር ሁሉ የተምታታ ነውና እንደው ምናልባት ምን አድርጓቸው ቢሆን ነው እንዲህ ለአስከፊ ግድያ አሳልፈው ኮሎኔል አብይ አህመድ አባትሽን አሳልፈው ሊሰጡ የሚችሉበት ምክንያት?
እንደኛም እሱ ነገር ጥያቄ ነው። ገብቶሃል። ሬሳ አምጥተው ሲሰጡን እንዴት እንደሞተ እንዴት ይገደል ተገድሎ ይገኝ ምንም የተሰጠን information የለም። ሬሳ ሲሰጡን ላይ ከሬሳውም ላይ ታየ ስሙ ተለጥፎ መጣልን። በቃ ከዛ ውጭ ስላሟሟቱ እንዲህ አይነት ነገር ተፈጠረ። አሁን በሱ በኩል ምንም አይነት information የሰማነው ነገር የለም። ማንንም መጠየቅ አንችልም። ማንም በሱ በኩል የነበሩ ሁሉም ገብቶሃል። አጃቢዎችም ሹፌሮችም ምንም ስልካቸውን ሊሰራልን አልቻሉም። የት እንዳሉ አናውቅም። ምንም የምናውቀው ነገር የለም። ለእኛም እንደዚህ በዜና ከተነገረን ሚዲያዎች ከነገሩ ውጭ የተለየ ምንም የሰማነው ነገር የለም። ሁሉም የሆነ ስም ያለ ሚዲያ ነው በሌላ በኩል ያለው።
እንግዲህ ቅድም ከእናትና ከአጎትሽ ሌላ አሁን ላይ ችግር ላይ ወድቋል ብለሽ ልታስቢ የምትችያቸው የቤተሰብ አባላት ምናልባት ልትነግሪኝ ከቻልሽ።
ወንድሞቼ አሉ፣ እስካሁን ቤታቸው አልተመለሱም አዲስ አበባ። እነሱም ያው አጋጣሚ ፖሊስ ሲፈትሽ ሄዶ ነበረ እዛም እና ገብቶሃል።
ባሉበት ቦታ ማለት ነው።
እነሱም የኔ ታናናሾች ናቸው። ውስጥ አንደኛ እዚህ ጋር አባታችን ማጣታችን አለ። በዛ ላይ ያኛው ፍተሻ ምናምን ሁሉም ስጋት አለ። በቃ የትኛውን ራሱ ማስተናገድ እንዳለብን በአሁኑ ሰዓት ድጋሚ እሱን አጥተን ደግሞ ሌላ ቤተሰብ ልናጣ ነው። ምን የትኛውን ማስተናገድ እንዳለብን በቃ የሆነ እየተምታታ ስሜት ነው እየመጣብኝ ያለው ነው። አሁን እዚህ ጋር አባታችን አጣን፣ በቃ አለቀ፣ ሞተ፣ እንደዚህ ሆነ እንደዚህ ሆነ ተባልን፣ ተቀበልን። አሁን ደግሞ አዶኑ የቀረው ቤተሰብ ላይ ምን እንደሆነ አላውቅም።
ምናልባት እናንተ ሚስጥር ታውቃላችሁ እና ታወጣላችሁ ብለው ይሆን የሚያስፈራሩት?
እኛ ምንም ምንም የምናውቀው ነገር የለም። የስራ ጉዳይ ሌላ ነገር፣ ቤተሰባዊ ነገር ሌላ ነገር።
እና እስቲ ምናልባት ዘርዝሪልኝ። እናትሽ ማነው ስማቸው? ምናልባት ማወቅ ካለብኝ።
እናቴ ደስታ አሰፋ ግርማይ ትባላለች።
ደስታ አሰፋ ግርማ።
ትላንትና እንደታሰረች እኔ ስመጣ ነው ያው መታሰሯን የሰማሁት። አሸዋ ሜዳ አካባቢ ፖሊስ ጣቢያ ነበር የወሰዷት። ከዛ አሁን ጠዋት ላይ ግን አሁን ኢትዮጵያ አጋጣሚ አንተ ጋር ከመደወሌ በፊት ደውዬ ነበረ። ሌላ ቦታ ሄዳለች ተብለዋል። የት እንደሆነ አላውቅም። መልሼ ደግሞ
እሺ፣ ከዛ ደግሞ አጎትሽ ናቸው።
አዎ፣ ኃይለ ስላሴ የአባቴ ወንድም ታናሽ ወንድም
የአባትሽ ነው በእናትሽ side ያለው ማነው ስሙ አልሽ?
ኃይለ ስላሴ ጽጌ።
ኃይለ ስላሴ። ሌላ አሁን የደህንነት የሚያሰጋው ሁኔታ ያላቸው ሰዎች አሉ ማለትም
እንግዲህ በይፋ የተወሰዱት እነሱ ናቸው። Like እናቴ የወሰዷት ኃይለ ስላሴ እንዳለ አናውቅም። ቤቱን ይጠብቃሉ፣ check ያደርጋሉ።
ኃይለ ስላሴ almost 3 ቀን ሆኖ ማለት ነው እንግዲህ አይደል?
አለፈው በቃ አሳምነው ሞተ ከተባለ ሰዓት ጀምሮ ከነው ቀብር ላይም አላየሁም። ከዛ በኋላ ቤተሰብም አላየነውም። ከዛ በኋላ like እኔ አባቴ እንደ ልጅ ሲያሳድገኝ የእውነት ለመናገር ስለ ዘር ያወቅኩት ዩኒቨርሲቲ ስገባ ነው። ኢትዮጵያ አንድ ቀን ቤታችን ውስጥ ስለ ዘር አውርቶ አያውቅም። ስለ ኢትዮጵያ ስለሚሰራ ስለ አንድነት ነው እንጂ የሚያወራው። እኔ ራሴ ነገርኩ እንደ ልጅ ሆኖ ሲያሳድገኝ እኔ ዘር አለን እንዴ ብዬ ኢትዮጵያ ልክ ሌላ ክልል ነበር አጋጣሚ የደረሰኝ እና ከየት ነው የመጣሁት ሲሉኝ ከአዲስ አበባ ስላቸው no ዘርሽ ምንድን ነው ሲሉኝ ከዛ በኋላ ነው ዘርም አለ እንዴ ምናምን ብዬ መጠየቅ በስነ ስርዓት ራሱ የጀመርኩት እንጂ ይሄ አንድ ቤት ውስጥ እያለን ስለ አማራነት ስለ እንትንነት ተብሎ አንድ ቀን በሙሉ አሁን እንደዚህ አይነት ነገር አስተምሮን አያውቅም። ለአንድ ኢትዮጵያ ቅድሚያ ሁሌም እኮ ለሀገሩ ነው። በስነ ስርዓት ራሱ ከቤተሰብ ሁሉ የሚቀድምበት ሀገሩ ነው። የሀገር ሰላም ካልሆነ እኮ እናንተ በስነ ስርዓት እንደዚህ መኖራችሁ በስነ ስርዓት መማራችሁ ይሄ ነው መልስ የሚሰጠን። ከኛ ጋር እንደዚህ አስተሳሰብ እንደዚህ ነው ሀገር እንደዚህ ካልሆነ እኮ ሀገር እየተበጠበጠ ሀገር ሰላም ካልሆነ ሁሌ ለሀገር ነው ቅድሚያ የሚሰጠው። አንድም ቀን እኔ ስለ ዘሩ ሲያስተምረን or ሲነግረን እናንተ እንዲህ ናችሁ or እና የእንትን ዘር አማራ ምናምን ብሎ በግል እንደ ቤተሰብ አውርቶን አያውቅም። ስለ አንድ ኢትዮጵያ ስለ አንድ ሀገር ነው የሚያስተምረን ያለው።
አንቺ የመጀመሪያ ልጅ ነሽ?
አዎ።
እና አራት ልጆች ናቸው ማለት ነው በቤት።
ያ።
አንቺ ስንተኛ ክፍል እያለሽ ነው እንግዲህ መጀመሪያ አባትሽ ታስረው የነበሩት ለመጀመሪያ ጊዜ ማለት ነው?
አዎ፣ በመለስ ሰዓት ነው 2000 ላይ አስታውሳለሁ። High school ተማሪ ነበርኩ፣ ዘጠነኛ ክፍል።
ያን አዲስ አበባ ነበርሽ አንቺ?
አዲስ አበባ ነበርኩ። አዎ።
እና
የዛኔ ነበር የታሰረው። ያው አንዴ ሞት፣ ከዛ ከሞት ደግሞ ወደ እድሜ ልክ ተሻሽሎ በቃ ገብቶሃል። ብዙ ፈተና ለእኛ እንደ አባት የእስር ቤቱ ይሻለን ነበረ። At least አለ ብለን መሄዳችን መጠየቃችን ማለት ነው። የአሁኑ ባሰ። ከእግዚአብሔር እውነቱን እንዲያወጣ ከእግዚአብሔር ብቻ ነው የምንጠብቀው በዚህ ሰዓት። ምክንያቱም በእኛ ምንም የደረሰ ምንም የምናውቀው ነገር ስለሌለ እንዴት ምንም በሱ በኩል የሰማነው ነገር ስለሌለ በሱ በኩል የመጣ መረጃ ምንም የምናውቀው ነገር ስለሌለ ከእግዚአብሔር ነው እውነቱን የምንጠብቀው።
አሁን ዛሬ አሁን ይህን በምትነግሪኝ ሰዓት የእናንተ ቤት እየተፈተሸ ነው እና ሌሎች ነገሮች እየተደረጉ ነው ብለሽ ነው?
ከዚህ በፊት ፈትሸዋል። እኛ
አንቺ እዛ እያለሽ?
እኔ እዛ አልነበርኩም፣ ገና ከዚህ መንገድ ላይ ልሄድ ነበረ። አጋጣሚ ማዘር ላሊበላ ሆና ሬሳ እየጠበቀች ነበረ። አዲስ አበባ ገብቶ አያቴ ነበረች። ያው ፈትሸው የሚፈልጉትን እቃ ምናምን ወስደዋል። ቤት ውስጥ የቆመ መኪና አስነስተው ምናምን ይዘው ሄደዋል። ከዛ በሁለተኛው ቀን ድጋሚ መጥተው like የሚመጣ ሰው ካለ check አድርገው ሄደዋል። አሁን ደግሞ አጋጣሚ ትናንትና mother ያው እኔ ቀጥታ እዛው ቀብር ቦታ እንደነበርኩ ከላሊበላ ቀጥታ አላረፍኩም ነበር። አዲስ አበባ ቀጥታ ነው የመጣሁት። አዲስ አበባ ገብቼ በዛው ነው ኤርፖርት ቀይሬ የመጣሁት። እዚህ አዲስ አበባ ስመለስ ያው መጥተው እንደወሰዷት ነው የሰማሁት። ሐሙስ ነው የወሰዷት።
እንግዲህ አባትሽ ብርጋዴር ጀነራል አሳምነው ጽጌ የአራት ልጆች አባት ናቸው። ትልቅም ኃላፊነት ተረክበዋል። የአራት ልጆች አባት እንዲሁም ደግሞ ከማጣት ጋር ያለውን ህመም እኛ እንዳንቺ ሆነን ሊሰማን አይችልም። መወሳሸት ያው የደረሰበት ሰው ነው የሚያውቀው።
በጣም።
ብዙዎች በኢትዮጵያ ውስጥ ባሉበት ጊዜ የተለያዩ ሰዎች ተገደሉ ምን ምን ሲባል እኛ እንደ ሩቅ ስለሆነ ህመሙ አይሰማንም። ለቤተሰብ ግን ያማል። ለልጆች፣ ለእናት፣ ለወለደች ያማል። እና ምን ተሰማቸው? ምናልባት ልጆቹ ምን ያውቃሉ? ያንቺ ማንነት
ማለት በቃ በጣም ነው ያዘንነው። ሁሌ ለሀገሬ አንድነት ላይ ሁሌ ለሀገሬ ብሎ ቅድሚያ የሚሰጥ ሰው እየነገርኩህ ከኛ ከቤተሰቦቹ ከልጆቹ በላይ ለሀገሩ ቅድሚያ የሚሰጥ ሰው መጨረሻው በእንደዚህ መልኩ መሆኑ ትንሽ ገብቶሃል። በጣም አዝነናል። እንደ አባት ስናጣው ደግሞ ስሜት አለው። በጣም ደግሞ የሰራለት ነገር በቃ ሁሌ ለሀገሬ ከዚህ 9 ዓመት ሙሉ እስር ቤትም አሳልፏል። ብዙ ነገር አልፏል። እዛም እየተመላለስን ብዙ ነገር አይተናል። እኛም ገብቶሃል። አሁን ገና ከተፈታ አንድ አመቱ ነው።
ስለዚህ አባትሽ የመጨረሻውን ልጃቸውን ያዩት ለመጨረሻ ጊዜ 3 ዓመት እያለ ነው ማለት ነው።
ያው በማረሚያ ቤት ውስጥ ስንመላለስ ነው የምንገናኘው። ከዚህ በኋላ እንደዚህ በቃ በርቀት ተፈልገ በቃ ያው ማረሚያ ቤት ውስጥ ታውቀዋለህ ብዙ ነገር።
በሰዓቱ አዲስ አበባ ነው ወይስ ሌላ ክፍለ ሀገር ነው የታሰሩት?
አዲስ አበባና ዝዋይ።
እንግዲህ እናንተ ስለ አባትሽ የተለያዩ ሚዲያዎች ማለትም አገዛዙን ደግፈው የቆሙ ሚዲያዎች ስለ አባትሽ የተለያዩ ነገሮች ሲናገሩ ይሰማል። እንግዲህ ምን ተሰማችሁ? ምንስ እንዲደረግ ትፈልጋላችሁ? ዛሬ ላይ የኢትዮጵያ ሕዝብ ምን እንዲያውቅ ትፈልጋላችሁ?
የኔ አባት በመግደል አያምንም። ይሄን አውቃለሁ። በመሸሽም በማምለጥም የሆነ ነገር ለእውነት ብቻ እንደሚታገል አውቃለሁ። ለእውነት ብቻ ከዚህ በፊትም ታስሮ 9 ዓመት ሙሉ መስዋዕት ከፍሏል። ለኢትዮጵያ ሲል አይደለ ለአንድነት ሲል ነው የዛን የሚገባው። አሁንም በመግደል አያምንም፣ እሱም አያደርገውም። ብቻ እውነቱ እስኪወጣ እንጠብቃለን። ኢትዮጵያ ሕዝብ ላይ ተረጋግቶ እውነቱ እስኪወጣ እንዲጠብቅና እንዲፈርድ ነው የምንፈልገው። ከዛ ውጭ ደግሞ አሁን የተረፈውን ቤተሰብ ገብቶሃል፣ ይሄ ያሰጋኛል። አሁን እናቱ ጉዳይ ያሰጋኛል፣ የወንድሞቼ አጎቴ ያሰጋኛል፣ የሁሉም ጉዳይ ያሰጋኛል። የትኛውን ማስተናገድ እንዳለብኝ በዚህ ሰዓት አሁን የዚህኛውን ሀዘን ይውጣልን፣ የዚህኛው ደግሞ ሌላ ነገር ምንድን ነው next የሚመጣው ብዬ ማሰብ የትኛውን ማሰብ እንዳለብኝ አላውቅም። ለሁሉም ደግሞ ቤተሰቦቻቸውን ላጡት ሁሉ ለሁሉም ቤተሰቦች መጽናናትን ነው የምመኝላቸው። Pain ኡ የሁላችንም ነው፣ ገብቷል። ሁላችንም የተማሩ ሰዎችን ጀግኖቻችን አጥተናል። ለአንድ ነገር የሚሰሩ ሰዎችን አጥተናል በአንድነት። ሰው እውነቱ እስከሚወጣ ድረስ
እሺ ማህሌት፣ እናትሽ እንዳልሽኝ ወይዘሮ ደስታ አሰፋ እንዲሁም ደግሞ አጎትሽ ኃይለስላሴ ጽጌ የት እንደገቡ አይታወቅም በዚህ ሰዓት። እና የኢትዮጵያ ሕዝብ ምን እንዲያደርግላችሁ ትፈልጋላችሁ? ማለትም ከጎናችሁ ቆሞ ጥያቄያችሁን እንዲጠይቅ ውጪ ያለው ህብረተሰብ
ከጎናችን at least የተቀመጡት ቤተሰብ at least በሰላም አንተ የተወለድክበት ሀገር ላይ እንደዛ መሆን ይከብዳል አይደለ? At least በሰላም እውነቱ እስከሚወጣ at least ለኢትዮጵያ ሕዝብ እውነቱ እስኪወጣ ድረስ ተረጋግቶ ቢጠብቅ እና ማንም ማንም ላይ ባይፈርድ ደስ ይለኛል። አንዳንድ የምሰማው ነገር ሄጅም እያለ ደስ ስለማይል ገብቶሃል። ሁላቸውም አሁን ያጣናቸው ሰዎች ለአንድ ዓላማ የሚሰሩ ሰዎች የነበሩ ሰዎች ናቸው። እነሱ በማጣታችን ሁላችንም ተጎድተናል። እንደ ሀገር ብዙ ነገር አጥተናል። ሰው ተረጋግተን እውነቱን መጠበቅ ነው እንግዲህ። እውነቱን ከዚያ ይወጣል ብዬ ነው የማምነው። ምክንያቱም በሱ በኩል እስካሁን እየሰማን ያለነው ሚዲያ ሁሉ በአንድ side ብቻ ስለሆነ በሱ በኩል ምንም የሰማነው ነገር ስለሌለ እውነቱን የሚያውቅ ሰው የሚያየን ሰው ካለ ፍንጭ የሚሰጠን ካለ።
እንግዲህ ማህሌት፣ ይሄንን ቃለ መጠይቅ በማደርግበት ሰዓት ከአንቺ ጋር ከኢትዮጵያ ቀጥታ ከገባሽ በኋላ ከጥቂት ሰዓታት በኋላ ነው እንግዲህ ያገኘሁሽና እንደሚደክምሽ ምንም ጥርጥር የለውም። ግን ፈቃደኛ ሆነሽ እየሆኑ ያሉትን ነገሮች ለመንገር ስለወደድሽ እናመሰግንሻለን። ግን ያው ህብረተሰባችን አውቆ ዛሬ ላይ ለውጥ የተባለው ነገር ለውጥ እንዳልሆነና ለተወሰኑ ግለሰቦችና የህብረተሰብ ክፍሎች ብቻ መብት እንደተሰጠና ሌላው እንዲታፈን የተፈለገበት ነገር ነው የሚታየውና ምን የምትይው ነገር አለ?
ምለው ነገር በመጨረሻም ላይ በሱ በኩል ያለ መረጃ ቢሰጠን ብናቅ፣ በአንድ በኩል ያለ መረጃ ነው እየሰማን ያለ ነው። አሁን በሌሎች በኩል ያለው ያው በመንግስት ሚዲያ በኩል ያለው መረጃ ብቻ ነው እየሰማን ያለ ነው። እንደዚህ ተፈጠረ፣ እንደዚህ በሱ በኩል ያለው አንድ ምንም የሰማነው ነገር የለም። ምንም የምናውቀው መረጃ የለም። ሁሉ ነገር ታፍኗል። እኛም እንደ ቤተሰብ አብረው የነበሩትን ሹፌሮች አብረው የነበሩትን ጋርዶች መጠየቅ አልቻልንም። ስልካቸው አይሰራም። የት እንዳሉ አናውቅም። ለመፈለግ ሞክረን ነበር በስልክ። ስለዚህ በቃ የመጨረሻ የምለው እሱ ነው።
እሺ ማህሌት፣ እንግዲህ በአባትሽ ጉዳይ የነበረውን ነገር ሁሉ ስለነገርሽን እናመሰግናለን። ይህንን ነገር ለመላው የኢትዮጵያ ሕዝብ እናደርሳለን። አይቶም ደግሞ የኢትዮጵያ ሕዝብ ያንቺን አባት ሰማዕትነት አንስቶ ለኢትዮጵያ መልካም ነገር የሚያመጣበት ህልሙ እንደኛ ሀሳብ ህልሙ ታላቅ ኢትዮጵያ ማየት ነውና አንቺም ከነገርሽን ዘረኝነትን የማያስብ ሰው የቤተክርስቲያን ቅን ሰው ነውና ሁሉም ህብረተሰብ የዚህን ጀግና አባት አርአያ ይዞ ለትግል እንዲነሳ የበኩላችንን ጥረት እናደርጋለን። ፍትህም እንዲያገኝ፣ ከምንም በላይ ፍትህ እንዲያገኝ፣ ምክንያቱም የውጭ
በጣም ፍትህ እውነቱ እንዲወጣ
ፍትህ እንዲያገኝ፣ እውነቱን እንዲናገሩ።
ነው የምፈልገው።
ምክንያቱም እውነት አልተናገሩም። ስለ ኢህአፓ አታውቂ ይሆናል እንጂ አሁን ለምሳሌ የኢህአፓ አባላት መዳረሻቸው አይታወቅም። ታስረዋል። 29 ዓመት የኔን እድሜ ያክል ታስረዋል። ምን ያህል ጭካኔ እንደሚሰራ ማለት ነው ወያኔ። እግዚአብሔር ከአንቺ ጋር ይሁን፣ ጽናቱን ይስጣችሁ ማለት ምን
እኔ እስካሁን የሚገርመው እውነት ሁሉ እየመሰለኝ አይደለም። ማለት ማመን ራሱ እየከበደኝ ትናንት ተፈታ ተብሎ እስካሁን ውስጤን በግድ ነው እያሳመንኩት ያለው። እውነት ሁሉ እየመሰለኝ አይደለም። አሩን maybe ከተፈታ ሄጄ አላገኘሁትም።
ስለዚህ አባትሽ ከተፈቱ በኋላ በአካል አልተገናኛችሁም ማለት ነው አይደል?
እውነት ነው፣ ቅርብ አላገኘሁትም። በጣም busy ነበር ስራ፣ በስልክ ነበር የምንገናኘውና ወይ እመጣለሁ ወይ ሲመጣ እንገናኛለን እየተባባልን እስካሁን እውነት አይመስለኝም። እኔ ራሴ ማለት በአንድ ጎን ያምናለሁ፣ በአንድ ጎን እውነት አይመስለኝም። የተዛባ ስሜት ነው ያለው።
እግዚአብሔር ያበርታሽ ማለት
እንግዲህ በዚህ ወቅታዊ ሁኔታ ሕይወታቸውን ላጡ ኢትዮጵያውያንና ለቤተሰቦቻቸው ፍኖተ ዲሞክራሲ ፍኖተ ራዕይ ሚዲያ መጽናናት
ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ ምንም ቢርቁም የማትደርሺ ለልጅነቴ ኢትዮጵያ የማንነት ልትቀለሜ ኩራቴ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን።